ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወዐላ አሊሂ ወመዋላህ። የተከበራችሁ እህቶችና ወንድሞች፣ በኑር ፕሮግራም የቁርአን ንባብና እስላማዊ ጥናት ማዕከል ታዳሚያን የሆናችሁ ወንድሞችና እህቶች፣ እንኳን በቅድሚያ ለዚህ እድል ያበቃችሁና ይህንን አይነት እስላማዊ አስተምሮ ለመከታተል ለመረጣችሁ ጌታ ምስጋና እያቀረብን እንኳን ደስ ያላችሁ በማለት እንጀምራለን። ዛሬ የምንመለከተው ያው ሱረቱል ፋቲሃን ይሆናል። ሱረቱል ፋቲሃ ወሳኝ የሆነች ሱራ ምዕራፍ ነች። ምክንያቱም እሷ ማንኛውም ሰው ሲሰግድ ሱረቱል ፋቲሃን ያልቀራ ፈርድም ሆነ ሱና ተቆጣሪነት የለውም ብለዋልና ነብዩ አለይሂ ሰላቱ ወሰላም። ሶላቱል ፋቲሃ ስለ ሶላት ነውና የምንጀምረው ዋናው ሩክን ዋናው ማዕዘን ፋቲሃ ነው። ፋቲሃ ከሌለ ሶላት ስለሌለ ማለት ነው። እሷን ደግሞ ቃላቱን ብቻ ሳይሆን ትርጉሟንም ጭምር መልእክቷንም ባጭሩ ለማወቅ ስለሚረዳን በእሷ ላይ ይሆናል መክፈቻችን የሚያተኩረው ማለት ነው። እና ሱረቱል ፋቲሃ በቅድሚያ ያው ምርጥ የሆነች ምዕራፍ ነች። አላህ Subhanahu Wa Ta'ala ለሁሉ ነገር አለቃ አድርጓል። ቁርአን በጥቅሉ የአላህ ቃል ሆኖ እያለ አንዱን ከሌላው አብልጧል ማለት ነው። ሱረቱ ቁርአናችን ውስጥ 114 ምዕራፋት አሉ። የ114 ምዕራፋት ዋና አስኳልና ምስጢሩ ያለው ሱረቱል ፋቲሃ ላይ ነው ማለት ነው። ስለዚህ ፋቲሃን ያላወቀ ሰው ሶላትን ቢሰግድ እንኳን እንደሰገደ አይቆጠርለትም የተባለው ለዚህ ነው። እና ባለ 7 አንቀጽ ናት፣ መካ ነው የወረደችው። ይህችን ሱራ በተመለከተ ነብዩ አለይሂ ሰላቱ ወሰላም በማስተዋወቅ የተለያየ ማዕረግ ነግረውላታል። ከነዛ አንድ ለምሳሌ በአንድ ወቅት መስጂድ ሲገቡ አቡ ሰዒድ አልሙዓላ የተባለ ሰሃቢ እየሰገደ ያገኙት እና ተርቀት ጠሩት። አቡ ሰዒድ አቡ ሰዒድ ብለው ሲጠሩት ሶላት ላይ ስለሆነ ዝም አላቸው። ተጨነቀ። ወይ ካልኩኝ ሶላቴ ይፈርስብኛል ብሎ ፈራ። ዝም ማለቱም ከበደውና እንደምንም ፈጠን ፈጠን ብሎ ጨርሶ ምን ልታዘዝ ያ ረሱላላህ ሲላቸው ስጠራ ለምን ወይ አትልም አሉት። አይ እየሰገድኩ ነበር እኮ ሲላቸው እየሰገድክ መሆኑን እያየሁ እኮ ነው የምጠራህ እና አላህ Subhanahu Wa Ta'ala አዩሃ الذين آمنوا ኢዛ ደአኩም ሊማ ዩህይኩም استجيبوا لله والرسول ኢዛ ደአኩም ሊማ ዩህይኩም። አላህ ራሱ በቁርአኑ ነብዩና መልእክተኛው አላህና መልእክተኛው ጽድቅ ለሚሰጣችሁ ነገር ሲጠራችሁ ቶሎ ብላችሁ ወይ ማለት አለባችሁ ብሎ አልነበረም እንዴ ሲሉኝ፣ አዎን ብሎ ነበረ። እኔ ግን ያው ሶላት ላይ በሚል ነው ይቅርታ አልኳቸው አለ። እኔ ያው ላንተ የሚጠቅም ነገር ላስተምርህ ብዬ ነው አሉና ተመስጂዱ ተመውጣቴ በፊት አንድ የምነግርህ ነገር አለ ብለው ወደ ሌላ ሐሳብ ተሻገሩ። ወዲያውኑ እጄን ይዘውኝ ወደ በር አመሩ ይላል። ወደ በር ስንወጣ በሩ አካባቢ ስንደርስ የረሱት መሰለኝና ለማስታወስ መስጂድ እኮ ተመውጣታችን በፊት አንድ ነገር እነግርሃለሁ ብለው ነበር አልኳቸው። አይ ጊዜ አዎን አሉና ቁርአን ሶላት በምሰግድ ጊዜ ምንድነው የምትቀራው በመጀመሪያ አሉኝ። አልሐምዱሊላህ ረቢል ዓለሚን አርረህማን ረሂም በማለት ፋቲሃን አሰማኋቸው ይላል። ያኔ ይህች ናት የዚችን ሱራ ታላቅነት ልነግርህ ፈልጌ ነው አሉኝና والذي نفسي بيده لم ينزل في التوراة ولا في الإنجيل ولا في الزبور ولا في الفرقان مثلها። ነፍሴ በእጁ በሆነለት ጌታ እምልልሃለሁኝ በቁርአን በተውራትም በኢንጂልም በዘቡርም ይህችን ምዕራፍ የመሰለ አላህ አላወረደም በማለት ይሄ ሰብዑል መታኒ ባለ 7 አንቀጽ ሆና የምትደጋገም የሆነ ናት፣ ሁልጊዜ የማትሰለች እና ይህችን ሱራ ያልቀራ ሰው ሶላት አይቆጠርለትም በማለት አስረዱን ይላል ማለት ነው። ስለዚህ ይህች ሱራ እንግዲህ ከሁሉም ሱራ የላቀችና የበለጠች መሆኗን ተናገሩ ማለት ነው። ውስጡ ያለው ሚስጥር ነው ትልቅ ያደረጋት። በርዝመት ቢሆን ኑሮ ቀጥላ ያለችው አልበቀራ ነበረች በአንደኛ የምትጠቀሰው ማለት ነው። እና በዚህ መልክ ሱረቱል ፋቲሃን ጠቆሙ በኋላ ያው ወጡ ማለት ነው። ይህ ምንድነው የሚያሳየው? አላህ Subhanahu Wa Ta'ala ይህችን ስራ እጅግ የመለጣትና ያበለጣት መሆኑን ነው። አላህ ለሁሉ ነገር አለቃ አድርጓል። ስለዚህ ቁርአን የአላህ ቃል ሆኖ እያለ በጥቅሉ ታንዱ ሱራ ሌላው ታንዱ አያት ሌላው የሚበላለጥበት ሁኔታ ያለ መሆኑን አሳየን ማለት ነው።
እና ወደዚህ ሱራ በምንገባ ጊዜ አዑዙ ቢላሂ ሚነ ሸይጣን ረጂም ቢስሚላሂ ረህማን ረሂም ብለን ነው የምንገባው። ምክንያቱም ቁርአን ለመቅራት ስናስብ ኢዛ ቀረአተል ቁርአነ ፈስተዒዝ ቢላሂ ሚነ ሸይጣን ረጂም ይላል አላህ ራሱ። ቁርአን ለመቅራት ስትፈልግ በተተረገመው ሰይጣን በአላህ ተጠበቅ ይላል ማለት ነው። ለምን? ሰይጣን ጥላታችን ነው። እኛ ኸይር እንድናገኝ አይፈልግም። ቁርአን ተቀራን ደግሞ በእያንዳንዷ ፊደል 10 10 ሐሰናት እንደምናገኝ ያውቃል። ከዛም ደግሞ በውስጡ ያገኘነውን አስተምሮ ስራ ላይ ተዋልን ደግሞ የጌታን ምህረት ጀነት እናገኛለን። ያን ነገር እንዳናገኝ ይፈታተነናል ማለት ነው። እንዳያደናቅፈን ወደ ቁርአን ጠጋ በምንልበት ጊዜ ሰይጣን የተለያዩ መሰናክሎችን ያመጣል ማለት ነው። ያንን ለመቋቋም በቅድሚያ አዑዙ ቢላሂ ሚነ ሸይጣን ረጂም ብላችሁ ጀምሩ ብሎ መክሮናል አላህ Subhanahu Wa Ta'ala። እና ሁለተኛ ደግሞ ቢስሚላሂ ረህማን ረሂም ማለትም ይኖርብናል። በተለይ የሱራ መግቢያ ላይ ስንሆን እንዳሁኑ ማለት ነው። መሃል ላይ ከሆነ ችግር የለውም። ግን መጀመሪያ ሱራዎች ሲጀመሩ ሁላቸውም ከሱረቱ ተውባ በስተቀር ያለው ቢስሚላሂ ረህማን ረሂም የሚል አለባቸው። ያ ምንድነው የሚያመለክተው? እጅግ ሩህሩህ በጣም አዛኝ በሆነው አላህ ስም እጀምራለሁኝ ማለት ነው። እገዛን እንጠይቃለን ማለት ነው። እኔ አንተን ቃል አንብቤ ለመረዳትና በስራ ላይ ለመዋል ፈልጌያለሁኝና ሙከራዬን ባርክልኝ፣ እርዳኝ፣ አሳካልኝ ማለትን ያመለክታል ማለት ነው። ስለዚህ አዑዙ ቢላሂ ሚነ ሸይጣን ረጂም ቢስሚላሂ ረህማን ረሂም ብለን እንጀምራለን ማለት ነው። ከዚያ በኋላ ያው ፋቲሃ ባለ 7 አንቀጽ ናት። አቆጣጠሩ ላይ ግን አንዳንዶቹ ቢስሚላሂ ረህማን ረሂም የሚለውን እንደ መጀመሪያ አንቀጽ አድርገው ቁጥር ይጽፉበታል፣ አንድ ቁጥር። አንዳንድ ሙስሐፍ ላይ ደግሞ ቢስሚላህ የሚለው ሳይሆን አልሐምዱሊላህ ረቢል ዓለሚን የሚለው ነው መነሻው ይሉና ግን አንዓምተ አለይሂም የሚለው ላይ ሌላ ቁጥር ያስገቡና በሁለቱም አባባል 7 መሆኑ አይቀርም ማለት ነው። እና 7 አንቀጽ አላት። ይህቺ 7 አንቀጽ እንግዲህ ትልቅ መልእክት ያዘለች ናት ማለት ነው። እና መጀመሪያ አካባቢ አላህ Subhanahu Wa Ta'ala ራሱን በራሱ ለማስተዋወቅ የተለያዩ የክብርና የማዕረግ ስሞች ስላሉት ከነዛ ስሞች 5 ታላላቅ ስሞችን ይጠቁመናል ማለት ነው። በቅድሚያ አልሐምዱሊላህ ረቢል ዓለሚን ይላል። የዓለማት ጌታ ለሆነው አላህ ምስጋና ይገባው በሉ ብሎ ይጀምራል ማለት ነው። የዓለማት ጌታ ማለት ዓለማት ሲባሉ አራት ታላላቅ ህዝቦችን ያካትታል ማለት ነው። አቅል ያላቸው ሰዎችን፣ መላእክቶችን፣ ጂኖችን፣ ሰይጣናት ናቸው የመጀመሪያ የሚጠቀሱት ማለት ነው። ከዛ ሌላ ያለው የነሱ ተከታይ ነው። ስለዚህ የነዚህ ትልልቅ ህዝቦች ባለቤት ፈጣሪ በሆነው ጌታ ለሱ ምስጋና አቅርቡ ብሎ ይጀምራል ማለት ነው። መጀመሪያውን ቀለል እንዲላችሁ ቃል በቃል ትርጉሙን እንሄድበትና እንደገና ወደ ማብራሪያው እንመለሳለን። በቅድሚያ አልሐምዱ ማለት ምስጋና ማለት ነው። ምስጋና ሊላህ ለአላህ ተገቢ ነው ማለት ነው። አላህ ማለት እንግዲህ የዓለም ብቸኛ ፈጣሪና ባለቤት የሆነው ጌታ መታወቂያ ስም ነው ማለት ነው። በአረበኛ ቃል አላህ የሚለው ትልቁ ስሙ ነው። 99 ስሞች አሉት በቁርአንና በሐዲስ የተነገሩ። ከነዛ የመጀመሪያውና ዋነኛው አላህ የሚለው ቃል ነው ማለት ነው። ስለዚህ አላህ የሚለው ቃል ትርጉሙ ባጭሩ ብቸኛ ተመላኪ ማለት ነው። ሌላ አምላክ፣ አጋር፣ ጓደኛ፣ ወላጅ፣ ተወላጅ የሌለው ፍጹም ጌታ ማለት ነው። ስለዚህ ለሱ ምስጋና ይገባው ይላል። ለምንድነው ለሱ ምስጋና የምናቀርበው የሚል ጥያቄ እንደሚያስነሳ ስላወቀ መልሱን እዛው አስቀመጠ ባጭሩ። ረቢል ዓለሚን ሊአነሁ ረቡል ዓለሚን ኻሊቁል ዓለሚን ወሙደቢሩል ከውን፣ የዓለማት ፈጣሪና ተቆጣጣሪ አስተዳዳሪ የሁሉ መጋቢ ስለሆነ ነው ይላል ማለት ነው። ምክንያቱም ማንኛውም አካል የሚመሰገነው በሚያበረክተው አገልግሎት ልክ ነው። የአላህ Subhanahu Wa Ta'ala ውለታና ጸጋ ሰፊ ስለሆነ ስፍር ቁጥር ስለሌለው ፍጥረታት ደግሞ ለሱ ምስጋና ማግባት አለባቸው ማለት ነው። እና የዓለማት ጌታ ረብ የሚለው ቃል ወደ 5 አይነት ትርጉም ይኖረዋል። ዋነኛው ያው ሁሉን ነገር ፈጥሮ የሚያሳድግ የሚንከባከብ ማለት ነው። እና ሁላችንንም ያስገኘን እሱ ነው። ከዛ እለት በእለት ደግሞ ሲሳይን እየለገሰ የሚያሳድገን የሚንከባከበን እሱ ነው። በመጨረሻም ደግሞ ያው የሚወስደንም እሱ ነው ማለት ነው። ስለዚህ የዓለም ብቸኛ ፈጣሪና ተንከባካቢ ወሳኝ አካል ማለት ነው። አርረህማን አርረሂም እጅግ ሩህሩህ የሆነ ይላል ማለት ነው። ርህራሄው መጠንና ወሰን የሌለው ፍጡር ያው ርህራሄ ያለው ገሌ ሮሮ ነው ይባላል፣ ግን ውስን ነው። የጌታ ርህራሄ ግን የሚለካ የሚደካ አይደለም። ዓለምን በሙሉ በጸጋው የሚያንበሻበሸው ርህራሄ ሰፊ ስለሆነ ነው ማለት ነው። እና ለሰውም ለእንስሳትም ለእጽዋትም ለሁሉም ለፍጥረታት ሁሉ ባለውለታ ነው ማለት ነው። ራሂም የሚለው ደግሞ በተለይ ለአማኞች ደግሞ የእምነትን ጸጋ የሰጠ ጌታ የዘላለም ጀነት የሚወርሱት በሱ ነውና ወካነ ቢልሙእሚኒነ ረሂማ ይላል። በዱንያም በአኺራም እጅግ አዛኝ ሩህሩህ ለሆነው ጌታ ምስጋና ይገባው በሉ ብሎ ይጀምራል። ስለዚህ ምን አገኘን አሁን? ረብል ዓለሚን የሚለው መጀመሪያ አላህ አልሐምዱሊላህ ስንል አላህ የሚለውን ቃል አገኘን። ረብል ዓለሚን ስንል ሁለተኛውን ስም አገኘን። አራህማን ስንል ደግሞ ሶስተኛ፣ አራሂም አራተኛ፣ ማሊክ የውሚዲን ሲመጣ አምስት ስሞችን እናገኛለን በሱራው መግቢያ ላይ ማለት ነው። ስለዚህ በዚህ በአጭር ሱራ ውስጥ አላህ Subhanahu Wa Ta'ala አምስት ታላላቅ ስሞችን ጠቆመን ማለት ነው። አምስቱም ስሞች የራሳቸው የሆነ ትርጉሞች አሏቸው ማለት ነው። እና የጌታን ምንነትና ማንነት የሚያሳውቁና የሚያንጸባርቁ ጥልቅ የሆነ መልእክት ያላቸው ናቸው ማለት ነው። እና ማሊክ የውሚዲን ማለት ማሊክ የውሚል ጀዛ የፍርዱ ቀን ዳኛ፣ ብቸኛው ዳኛ ማለት ነው። ፍርዱ ቀን ማለት የውመል ቂያማ ማለት ነው፣ ዓለም ፍርድ የሚቀበልበት ከጌታ። ስለዚህ የዛ ቀን ዳኛ ሊመኒል ሙልኩል የውም ሊላሂል ዋሂድ አልቀሃር እንዳለው በዛ ጊዜ ማንም ባለስልጣን የለም፣ እሱ ብቻ ነው ማለት ነው። ሁሉም ፍርድ ተቀባይ ነው የሚሆነው። እና የዚህ እንግዲህ ክብርና ማዕረግ ባለቤት የሆነ ጌታ ሊመሰገን፣ ሊወደስ፣ ሊመጎስ ይገባዋልና ለሱ ምስጋና ይገባው በሉ በማለት ያስተምረናል ማለት ነው። ከዛ በኋላ ኢያከ ነዕቡዱ ወኢያከ ነስተዒን ትልቁ ቁልፍ ነገር እዚህ ላይ ነው አሁን የሚመጣው ማለት ነው። ኢያከ ማለት አንተን ብቻ ማለት ነው። ናዕቡዱ እናመልካለን፣ ወኢያከ ካንተ ብቻ፣ ነስተዒን እገዛና እርዳታን እንሻለን በሉ ይላል ማለት ነው። የተውሂድ ቁልፉ አስኳሉ ይሄ ነው ማለት ነው። አንድ ፍጡር ጌታ ብቻውን እንደፈጠረው ሁሉ ጌታ እያንዳንዳችን ሲፈጥረን ምንም ረዳት ተባባሪ የለውም፣ ብቻውን ነው የፈጠረን። እኛ ደግሞ እሱን ብቸኛ አድርገን ማምለክ አለብን ማለት ነው። ብቻውን ሁሉን ነገር ፈጥሮ ሲያበቃ ሌላ ተመላኪዎች የእሱን ስልጣን ተቀራማቾችና ተካፋዮች ሊመጡ አይገባም ማለት ነው። መመለክት አለበት ሌላ አምላክ ካለ ፈጥሮ ይመለክ። አሁን ያለው ዓለም ግን በአላህ ነው የተፈጠረውና እሱ ብቻ ነው ማምለክ ያለበት ማለት ነው። ስለዚህ ማሊክ የውሚዲን የፍርድ ቀን ዳኛ ካለ በኋላ እንግዲህ የሁሉ ነገር ፈጣሪ በመጨረሻም የሁሉ ነገር ውሳኔ የሚሰጠው ባንተ ከሆነ አምልኮታችን ላንተ ብቻ የጸና ይሆናል፣ ካንተ በስተቀር ማንንም አናመልክም በሉ። እንኳን አምልኮት ቀርቶ እገዛ እንኳ እርዳታ መሻት ከሌላ አይገባም። ታላህ ነው Subhanahu Wa Ta'ala ለዲንም ለዱንያም አንድ ነገር ሲያስፈልግህ እገዛ መጠየቅ ያለብህ ማለት ነው። ምክንያቱም ሌላ አቅሙ ውስን ነው ወይም ደግሞ ልግመኛ ነው፣ ቢችልም ላይረዳህ ይችላል ማለት ነው። አላህ ግን Subhanahu Wa Ta'ala ሁሉ ነገር በእጁ ሁሉ ነገር በደጁ ነው፣ የሚያቅተው ነገር የለም። እንደገና ደግሞ ሩህሩህ ነውና የፈለከውን ነገር ብትጠይቅ የመስጠት አቅም አለው ማለት ነው። ስለዚህ ኢያከ ነዕቡዱ አንተን ብቻ እናመልካለን፣ ወኢያከ ነስተዒን ታንተ ብቻ እገዛና እርዳታን እንሻለን ብላችሁ ቃል ግቡ። የተውሂድ ቁልፉ ይሄ ነውና ማለት ነው። በሌላ በኩል ያው የላ ኢላሃ ኢለላህ ትርጉም ማለት ነው። ከዚያ በኋላ እነዚህ እንግዲህ ቀደም ሲል ያለፉት ቃላቶች የቃል ኪዳን መግቢያ ናቸው ማለት ነው። አላህ ብቻውን እንደፈጠረን እኛ ብቸኛ አድርገን እንድናመልከው ብቸኛ እገዛ እንደምንሻ እንትን ታልን በኋላ ከዛ በኋላ ቀጥሎ ምን አለ? አንተን ብቻ እናመልካለን፣ አንተን ብቻ እንገዛለን ታልን በኋላ በሉ እንግዲህ በዚህ ቃል ኪዳናችሁ የምትጸኑ ከሆናችሁ እኔ ደግሞ እናንተ የምትፈልጉትና የምትጠይቁትን ነገር ለማድረግ ዝግጁ ነኝ ይልና ግን እድላችሁን ባልሆነ ነገር እንዳታባክኑ ከዚህ በኋላ ከኔ የምትፈልጉት ነገር ካለ አበክራችሁና አስቀድማችሁ ልትጠይቁ የሚገባ ሂዳያ የሚባል ነገር አለ። ቁሉ ኢህዲነ ሲራጠል ሙስተቂም፣ ቀጥተኛው መንገድ ምራን ብላችሁ ጠይቁ። የመጀመሪያው ጥያቄ ይሁን ማለት ነው። እና ቀጥተኛው መንገድ ማለት እስላማዊ መንገድ ማለት ነው። እስላማዊ መንገድን የጨበጠና በሱ ላይ የተጓዘ ሰው ሁልጊዜ ያው ለጌታ ቅርብ ይሆናል ማለት ነው። በዱንያም ህይወቱን በትክክል ይመራል፣ በአኺራም ደግሞ የዘላለም ጀነትን ይወርሳል። ሂዳያ ያለው ሰው ሂዳያ ያላገኘ ሰው ግን ዋጋ የለውም፣ የጨለማ ጉዘኛ ነውና የሚሆነው ማለት ነው። ስለዚህ ቁሉ ኢህዲነ ሲራጠል ሙስተቂም፣ ቀጥተኛውን መንገድ ምራን ብላችሁ ጠይቁኝ ይላል ማለት ነው። እና ቀጥተኛ መንገድ ማለት ያው ነብዩ መሐመድ አለይሂ ሰላቱ ወሰላም ይዘውት የመጡት እስላማዊ ጎዳና ወደ ጀነትና የሚያዘልቀው ማለት ነው። እና በቁርአንና በሐዲስ የሚመራው መንገድ ማለት ነው። መንፈሳዊ መንገድ ማለት ነው። የምድር ላይ መንገድ አይደለም። የምድር ላይ መንገድ ያው ማንም ይሄድበታል፣ መንገድ የጋራ ነው ይባላል። አውሬውም፣ ውሻውም፣ እንስሳውም፣ እጽዋቱም ሁሉም ነገር ይስተናገድበታል። የዲን መንገድ ግን አላህ የመረጣቸውና የመረቃቸው ብቻ ናቸው የሚሄዱበትና ያን ትክክለኛና ቀጥተኛ መንገድ ምራን ብላችሁ ጠይቁ ይላል አላህ Subhanahu Wa Ta'ala። ያ መንገድ የነማን መንገድ ነው? ሲራጡ الذين أنعمت عليهم፣ አንተ መልካም ጸጋህን የቸርካቸውና የለገስካቸው ሰዎች መንገድ የሆነውን ምራን ይላል። እነዚህ እንግዲህ አላህ Subhanahu Wa Ta'ala የመረጣቸው የባረካቸው ሰዎች የልዩ መንገድ አለ ማለት ነው፣ ወደሱ የሚገናኙበት መንገድ። ያንን መንገድ ያሳየንና አመላክተን ብላችሁ ጠይቁኝ ይላል። ገይር አልመግዱቢ ዐለይሂም ያልተቆጣህባቸውንና ወለዳሊን መንገድ አቅጣጫ ያልሳቱትን ሰዎች መንገድ ምራን በሉ ይላል። ይህን መንገድ ከተመሩ በኋላ ብዙ ሳይጓዙ በጅምር የቀሩ አሉ። ታሁን ቀደመ ማለት ነው፣ ተኛው ቀደም ሲል እና የሁዶች ለምሳሌ ተውራት ወርዶላቸው ነበረ በነ ሙሳ። ያንን ሂዳያተን አላህ ሂዳያ ሰጥቷቸው ነበረ። ያንን መንገድ ግን ብዙ አልቀጠሉበትም ማለት ነው። እያወቁ ለጊዜያዊና ለዕለታዊ ጥቅም ራሳቸውን በማስገዘት የአላህን መመሪያ ቸል በማለት አውቆ ጠፍ ሆነው ተሳስተዋል ማለት ነው። እነዚህ መግዱብ አለይሂም አላቸው፣ አላህ የተቆጣባቸው ናቸው። ትክክለኛው መንገድ በአንድ ኃይሉ ጥንድ ነብይ ተልኮላቸው በሙሳና በሃሩን ተመርተው ተውራት የተባለ ኪታብ ወርዶላቸው ያንን መንገድ ይዘው እስከ ዘለቄታው መጓዝ ሲገባቸው ከተወሰነ ቆይታ በኋላ ያንን መንገድ ስተው ለዱንያዊ ጥቅም ለጊዜያዊ ጥቅም ራሳቸውን በመሸጣቸው አላህን አስቀይመዋል። ስለዚህ የአላህ ቁጣ ያረፈባቸው ሰዎች መንገድ እንዳይሆን እንደነሱ እንዳታድርገን በጅምር እንዳታስቀረን በሉ ማለት ነው። ወለዳሊን የዶሎችን መንገድ እንዳትመራን የነሱ መንገድ ሳይሆን ቀጥተኛውና ዘላቂውን ቀጥተኛ መንገድ ምራን በሉ። አዳሊን የተባሉት ደግሞ ነሷራዎች ናቸው ማለት ነው። ነብዩ በሐዲስ እንደተናገሩት አልመግዱብ አለይሂም ይሁዶች ናቸው፣ አዳሊን የተባሉት ነሷራዎች ናቸው ብለዋል ማለት ነው። ለምን ሁለቱም እድሉን አግኝተው በእድሉ መቀጠል ያልቻሉ በመሆናቸው፣ ሌሎቹ ሙሽሪኮቹ ጭራሽ እምነተ ቢሶቹ መጀመሪያውንም ሂዳያውን አላገኙትም፣ ለሱ ያው ተሂሳብም አይገቡም ማለት ነው። እነዚህ ግን እድሉን አግኝተውት ያበቃ የተኮላሹ ናቸውና የእነሱን አይነት ጅማሮ እንዳትሰጠን ቋሚና ዘላቂ የሆነውን ቀጥተኛ መንገድ ምራን ብላችሁ ጠይቁ ይላል አላህ Subhanahu Wa Ta'ala። ሲምር ያስተምር እንደሚባለው አላህ እንግዲህ ሊሰጠን ስለፈለገ መጀመሪያውኑ እንዴት ብለን መጠየቅ እንዳለብን ነገረን ማለት ነው። ይህንን ጥያቄ ከተጠየቅ አላህ Subhanahu Wa Ta'ala ምላሹን እንደሚሰጠን ተስፋ ቃል ገብቶልናል ማለት ነው። እና በዚህ መልክ ያው ሱረቱል ፋቲሃ በትርጉም ደረጃ ትጠናቀቃለች። በጭራሽ ይህን እንደጨረስ ሶላትም ውጭ የሆነ ከግቢ አሚን ማለት ሱና ነው። አሚን የሚለው የቁርአኑ አካል ስላልሆነ አይጻፍም። ስለዚህ ወለዳሊን ካለ በኋላ ያልቃል። አሚን ማለት ግን ሱና ይሆናል ማለት ነው። እና ትርጉሙ ይህንን ይመስላል። ከዚህ በኋላ ወደ ማብራሪያው ስንመለስ ሱረቱል ፋቲሃ ዙሪያ ብዙ ነገር መባል የሚገባው ነገር አለ። መጀመሪያ እንዳልኳቸው ብዙ ስሞች አሏት። ሱረቱል ፋቲሃ ኡመል ኪታብ ትባላለች፣ የቁርአኑ እናት ትባላለች ማለት ነው። እናት ለልጆቿ መነሻ እንደሆነች ሁሉ ሱረቱል ፋቲሃም ለሌሎቹ ምዕራፋቶች መነሻ ናት። ዋና ሚስጥሩ አስኳሉ ያለው እሷ ጋር ነውና ማለት ነው። ካፊያም ትባላለች፣ በቂ ናት። እሷን የቀራ ሰው በሶላት ውስጥ ሶላቱ ይቆጠርለታል፣ ፈርድም ቢሆን ሱና ማለት ነው። እሷን ሳይቀራ ግን ማንኛውንም ነገር የ30 ጁዝን እንኳን ቢጨርስ ሶላቱ አይቆጠርለትም እና በቂ ናት ማለት ነው። ዋቂያም ትባላለች፣ ሻፊያም ትባላለች። በጣም በርካታ ስሞች አሏት እና እነዚህ ሁሉ ስሞች የእሷን ታላቅነት ይገልጣሉና ያንጸባርቃሉ ማለት ነው። አሁን እንደገና ወደ ትንታኔው ስንመለስ አልሐምዱሊላህ ረቢል ዓለሚን ይላል አላህ በመጀመሪያ ላይ ማለት ነው። ለዓለማት ጌታ ለሆነው ለአላህ ምስጋና ይገባው ይላል። ይህን የሚለው ማን ነው? እሱ ራሱ ማለት ነው።
አላህ ራሱን ማመስገን ይወዳል፣ ሊመሰገንም ይገባዋል ማለት ነው። ለምን የፍጡሮች ምስጋና አያረካውም፣ ራሱ ማመስገን ደስ ይለዋል ማለት ነው። ፍጡር ራሱን ታመሰገነ ጉረኛ ነው የሚባለው ማለት ነው። እሱ ግን ይገባዋል። ምክንያቱም ሰው ትንሽ ነገር ስላበረከተ ያንን ነገር አጋኖ ራሱን ለማወደስ ውሸት ጨምሮ ነው የሚጋነነው ማለት ነው። አላህ ግን የፈለገውን ነገር ቢያወድስ ያልሆነ ነገር አይናገርም። የሆነውን እንዳውም ከሚገባው በታች ነው የሚናገረው ማለት ነው። ስለዚህ የዓለማት ጌታ ለሆነው አላህ ምስጋና ይድረሰው ቢል የተጋነነ ነገር አይደለም፣ ተጋቢ መብቱን ነው የሚናገረው ማለት ነው። ሰዎች ግን አመስግኑ ቢሏቸው አስተሳሰባቸው ውስን ስለሆነ እሱን ሊያረካ በሚችለው መጠን ላያመሰግኑ ይችላሉና እንዴት አድርገው ማመስገን እንዳለባቸው ለመጠቆም እግር መንገዱን ራሱን አመስግኖ ያሳየናል ማለት ነው። የዓለማት ጌታ ለሆነው አላህ ምስጋና ይድረሰው በሉ ይላል ማለት ነው። ስለዚህ የዓለማት ጌታ ሲሆን ስንት ውለታ ነው የዋለው? ለነማን ለስንት ፍጡሮች በተቆጥሮ ተሰፍሮ የሚዘለቅ ነገር አይደለም። ስለዚህ በዛ በጸጋውና በችሮታው መጠን የሆነ አድማሰ ሰፊ የሆነ ምስጋና ይገባዋል ማለት ነው። ሰዎች ግን ብዙ ጊዜ አያውቁም ምን እንደዋለላቸው። ስለዚህ ትንሽ ነገር አንዲት ቃል አመስግነው በቃ ያበቃ ይመስላቸዋል ማለት ነው። የአላህ ግን ምስጋናው ወሰንና መጠን የሌለው መሆኑን ለማሳየት የውለታውን መጠን ጠቆመን ማለት ነው። የዓለማት ጌታ ለሆነው አላህ ምስጋና ይገባው። የዓለማት ጌታ ለመሆን እንግዲህ የሁሉ መፍጠር አለበት። ይሄን ሁሉ ፈጥሮ አቀናብሮ አደራጅቶ እያስተዳደረ ነው ያለው ማለት ነው። ሰማያቱን፣ ምድሩን፣ ዱንያውንም አኸራውንም ሁሉንም የምናውቀው ማናቀው የምናየው የማናየው የፍጥረታት አይነት ሁሉ የሱ ውለታ ተጠቃሚ ነው ማለት ነው። የዚህ ሁሉ ውለታ ባለቤት የሆነው ጌታ ምስጋና ይገባው በሚል መልክ አመሰገነ ራሱን። ስለዚህ ልታመሰግኑኝ ስትፈልጉ በዚህ መልክ አመስግኑኝ ነው፣ ናሙና ሰጠን ማለት ነው። እንጂ ዝም ብሎ ተመስገን አምላኬ ብሎ በቁንጥላ አድርጎ መናገሩ በቂ አይደለም ማለት ነው። ስለዚህ አላህ Subhanahu Wa Ta'ala አንተ ከማ አትነይተ አላ ነፍሲከ ላ ኡሕሲ ተናን አለይከ አሉ ነብዩ አለይሂ ሰላቱ ወሰላም። ከፍጥረታት እንግዲህ የሱን ምንነትና ማንነት አልቀው የሚያውቁት እሳቸው ናቸው። እሳቸው እንኳን ምን አሉ? ላ ኡሕሲ ተናን አለይከ፣ አንተን ላመስግን የሚገባህን ምስጋና ላቅርብል አልችልም፣ ምን አቅም አለኝ አንተን ለማመስገን? አንተ ከማ አትነይተ አላ ነፍሲከ፣ አንተ ግን ራስህን በራስህ ባወደስከው መጠን ይሁንልህ፣ የፈለግከውን ያህል ተመስገን በማለት አስተምረዋል ማለት ነው። ስለዚህ አላህን Subhanahu Wa Ta'ala ልናመሰግን ስንፈልግ ዝም ብሎም በቁንጥል በአንድ ቃል ብቻ ሳይሆን ጠቅለል ባለትና አድማሰ ሰፊ በሆነ ቃል መጠቀም ያለብን መሆኑን ያመለክታል። የዓለማት ብቸኛ ፈጣሪና ባለቤት፣ አስተዳዳሪ፣ ተንከባካቢ፣ ተቆጣጣሪ ለሆነው ኃያሉ አላህ ምስጋና ይድረሰው በሚል መልክ እንድናመሰግነው ይፈልጋል ማለት ነው። ስለዚህ የመጀመሪያው እንግዲህ ዋነኛው ስሙ አላህ የሚለው ቃል ነው። ቀጥሎ ረብ የሚለው ቃል መጣ ተያይዞ ማለት ነው። ረብ የሚለው ኻሊቅ፣ ራዚቅ፣ ሰይድ፣ ማሊክ የተለያዩ ቃላቶችን ያቅፋል ማለት ነው። የሁሉ ነገር ፈጣሪ፣ የሁሉ ነገር መጋቢ፣ የሁሉ ነገር ተንከባካቢ፣ የሁሉ ነገር ተቆጣጣሪ፣ የሁሉ ነገር አለቃ፣ የሁሉ ንጉስ የሚለውን ሁሉ ትርጉም ይዛል ረብ የሚለው ማለት ነው። እና የዚህ ሁሉ እንግዲህ ትርጉም ባለቤት የሆነ ጌታ የሀያሎች ሁሉ ሀያል፣ ማንም ሊወዳደረው ሊፎካከረው የማይቻል መሆኑን ይጠቁመናል ማለት ነው። ፈለገውን ያህል ፍጡር ቢልቅ የዚህን ያህል አንዷን ስም እንኳን ሊተካ የሚችል የለም በዓለም ላይ ያለ ኃይል ቢሰበሰብ ማለት ነው። አላህን እንግዲህ ማንነትና ምንነት ስሞቹ ስናውቅ ይገባናል፣ እንረዳለን ማለት ነው። እና የዓለም ብቸኛ ፈጣሪ ሲባል የዓለም ብቸኛ ፈጣሪ ቀርቶ አንዲት ከተማ እንኳን የፈጠረ የለም ከሱ ውጭ ማለት ነው። አንዲትን ሀገር እንኳን የፈጠረ የለም። አንድ ዛፍ ያበቀለ ሰው የለም ማለት ነው። ስለዚህ እንዴት አምላክ ሊሆን ይችላል ከሱ ውጭ አለ? አላህ ግን Subhanahu Wa Ta'ala ሰማያትንም ምድርንም በውስጥ በዙሪያቸው የተሸከሙና ያቀፉትን የፍጥረታት አይነት ሁሉ ብቻውን ያስገኘ ጌታ ነውና የዚህ ባለቤት የሆነውን ጌታ ነው የማመሰግነው ማለት ነው። ስለዚህ እንኳን ከሱ ውጭ ያለን ላመልክ ቀርቶ ላመሰግን እንኳን አልችልም ማለትን ያመለክታል ደግሞ ማለት ነው። እንግዲህ ምስጋና አንድ ሰው ውለታ ተዋለልህ አመሰግናለሁ ትላለህ፣ ግን ያ ምስጋና የሚገባው ለረበል ዓለሚን ነው ማለት ነው። ለምን ባለቤቱ የዛ የተዋለልህ ውለታ ባለቤት በቀጥታ አላህ ነው።
እናታችን እንኳን ብትል ለምሳሌ አርግዛ 9 ወር ተሸክማ ትወልደናለች፣ ከዛ ታሳድገናለች። እሷን እንግዲህ እናትን ያህል ባለውለታ የለም። እሷን ራሱ የፈጠረልን ማን ነው? እናት ያረገልን አላህ ነው። የምታረግልን ነገር ሁሉ እንድታደርግልን ያረጋት ማን ነው? አላህ ነው። ርህራሄውን የሰጣት አላህ ነው። አባትም እንደዛው ተከትሎ ይመጣል ማለት ነው። ሌሎችም ወዳጅ ዘመድ የተባለ ሁሉ የተለያየ ውለታ ያበረክታል። ግን አመሰግናለሁ ትለዋለህ። መመስገን ያለበት በሐቂቃ ፍጡሮች አይደሉም ማለት ነው። እነዚህ መልእክተኞች ናቸው። እናት ያው አላህ ውለጅ ብሎ አስወለዳት፣ አሳደጊ ብሎ አሳደጋት። አባትም ሌላውም ዘመድ ወዳጅም የሚውልልህ ውለታ የሚሰጥህ ነገርን አላህ ሰጥቶት ነው ላንተ የሚሰጥህ መጀመሪያ ተራሱ አይደለም ማለት ነው። እንደገና ደግሞ የመስጠት ርህራሄ ስላስገባበት ነው ስጠው ስላለው እንጂ አይችልም ነበረ ማለት ነው። ስለዚህ በማንም አቅጣጫ የሚመጣው ኒዕማ ወይም ጸጋ ከአላህ ነው የሚመጣ። ወማ ቢኩም ሚን ኒዕመትን ፈሚን አላህ ይላል አላህ። ማንኛውም ጸጋ ተደረሳችሁ ወደ እናንተ ከአላህ ነው የመጣላችሁ፣ አድራሻውን አትርሱ ይላል። በፈለገው በጥላት የሚምጣ፣ በወዳጅ የሚምጣ፣ በሰው የሚምጣ፣ በጅንም በመላእክት የሚምጣ ዙሮ ዙሮ ባለቤቱ ምንጩ እኔ ነኝ ይላል አላህ Subhanahu Wa Ta'ala። ሌሎች መልእክተኞች ናቸው አድርሱ ተብለው ነው የሚያደርሱት ማለት ነው። ስለዚህ ለምሳሌ አንድ ወዳጅህ ልዩ የሆነ ስጦታ ላሽከር ቢልክልህ ይሄንን ውሰድና ለገሌ ሰጠና ብሎ አንዱ ይልክልሃል። መጥቶ ጋሼ ገሌ ናቸው ይሄን አድርስ ብለው የላኩኝ ብሎ ሲሰጥህ ነው እንዴ አመሰግናለሁ ትላለህ፣ ዝም ብለህ እንትን ያህል ማለት ነው። ኋላ ግን ባለቤቱን ስታገኘው ጋሼ ባለ እቃው እኮ ደርሶኛል በጣም አመሰግናለሁ ምናምን ብለህ ለሱ ታደገድጋለህ ማለት ነው። ይሄኛው መልእክተኛ ነው እሺ ነው የምትለው ማለት ነው። ስለዚህ ከጌታ አኳያ እንደዛ ነው። ሁሉ ነገር የሆነው ነገር በቀጥታም ሆነ በተዘዋዋሪ በአካልም ሆነ በመንፈስ ከአላህ ነው የመጣልን። በማንም እጅ ከመጣ ግን እነዛ ይዘው የመጡ እጆች መልእክተኞች ናቸው እንጂ ባለቤቶች አይደሉም ማለት ነው። እና በዚህ መልክ ነው ጌታን ማወቅ ያለብንና ማመስገን የሚገባን ማለት ነው። ከዚያ አርራህማን አርራሂም ወደሚለው እንመጣለን ማለት ነው። ወደ ሁለተኛው አያት፣ የመጀመሪያው አያት ላይ ሁለት አንቀጾችን ሁለት ስሞችን አገኘን፣ አላህ ረብ የሚለውን ማለት ነው። ሁለተኛው ደግሞ አያ ላይ አርራህማን አርራሂም የሚል አገኘን፣ ሁለት ማለት ነው። አላህ ደግሞ በጣም እጅግ ሲበዛ ሩህሩህ ነው። ርህራሄው ወሰን መጠን የሌለው ነው ማለት ነው። ፍጡር ርህራሄ ያደረገ ቢባል በአንዲት በተወሰነች ነገር ነው። ሁልጊዜ ርህራሄ አያደርግም ማለት ነው። ፈጣሪ ግን ርህራሄው ዓለምን ያካተተ ነው ማለት ነው። ለአንድ ሰው፣ ለሁለት ሰው፣ ለሶስት፣ ለአራት ሰው ተብሎ አይደለም። የሚሰጠውም ስጦታ ደግሞ አንድ ወይም ሁለት ስጦታ አይደለም። ስፍር ቁጥር የሌለው ኒዕማ ነው የሚሰጠው ማለት ነው። ስለዚህ ይህም በዓለም ላይ ያለን የፍጥረታት ሁሉ የሚያጣቅምበት ስሙ አራህማን ይባላል ማለት ነው። አራህማን እጅግ ሩህሩህ አዛኝ ማለት ነው ማለት ነው። እንደገና ደግሞ በተለይ በቋሚው ሀገር በጀነት ሀገር ደግሞ ወዳጆቹን አማኞችን ጀነት አስገብቶ ለዘላለም ጽድቅ የሚሰጥበት ደግሞ አራሂም ይባላል ማለት ነው። ስለዚህ ሁለቱን ሀገር የሚያስተናግድባቸው የክብር ስሞቹ አራህማን አራሂም ይባላሉ ማለት ነው። እና ራህማን የሚብለው ስፋትን ያመለክታል፣ ጸጋው ተቆጥሮ ተሰፍሮ የማይዘለቅ ማለት ነው። ራሂም የሚለው ደግሞ ርዝመትን ያመለክታል፣ የማይቋረጥ ጸጋ የሚሰጥበት ማለት ነው። ይሄኛው ራህማን በዱንያ ላይ ያለን ፍጥረታት ሁሉ በሙሉ የሚያስተናግድበት ነው። ግን ዱንያ ታልቃለች። ስታልቅ ያው ተጠቃሚዎች የሉም ማለት ነው። ያኛው ግን በዛኛው በቋሚው ሀገር የሚያስተናግድበት ራሂም የሚል ስም አለ ማለት ነው። ወካነ ቢልሙእሚኒነ ራሂማ ይላል። ስለዚህ በዱንያ ላይ ያለው ስፋት አለው፣ አሁን ሁሉንም ፍጥረታት ያካተተ ስለሆነ ማለት ነው። ያኛው ጀነት ላይ የሚገቡ ብቻ ነው፣ ግን ርዝመቱ ደግሞ ያ ይበልጣል፣ የማይቋረጥ ዓለም ነውና ማለት ነው። ስለዚህ እንግዲህ እነዚህ ሁለት ትልልቅ ስሞችን መጠቆሙ ምን ማድረግ ነው? እኛን ጌታችን ጋር እያስተዋወቀን ነው ማለት ነው። የፈለገውን ያህል ብትሳሳቱ ብታጠፉ እንኳን ተስፋ አትቁረጡ፣ ጌታችሁ ሩህሩህ ነው፣ አዛኝ ነው። እንግዲህ አልቆልኛል የኔ ነገር እንዳትል እና ቁል ያ ዒባዲ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረህመቲላህ እንዳለው የፈለገውን ብታጠፋ ተውባ የምታረግ ከሆነ አላህ ይቀበልሃል በማለት እጅግ ሩህሩህ አዛኝ መሆኑን አመለከተን ማለት ነው። ከዛ ቀጥሎ ደግሞ እጅግ ሲበዛ ሩህሩህ ነው አዛኝ ነው የሚለው ቃል ሲደጋገም ደግሞ ሰዎች ዛብ ይለቃሉ። እንግዲህ አዛኝማ ከሆነ የፈለኩትን አድርጌ በቃ ይምረኛል እንዳይል ደግሞ እንደገና ቃጫ ለመያዝ ፍሬን ሲይዝብ ምን ይላል? ማሊክ የውሚዲን አለ። የፍርድ ቀን ዳኛ መሆኑን ደግሞ አትርሳ ይላል። የፍርድ ቀን ዳኛ ትልቅ ፍርድ ቀን አለ ወደፊት።
ያ ታላቅ ፍርድ ቀን በሚመጣ ጊዜ ዳኛ አለ፣ የሚዳኝ አካል አለ፣ የሚፈረድበት አለ፣ የሚፈረድለት አለ። ስለዚህ ይሄ ካለ ተጠያቂነት አለ ማለትን ያመለክታል ማለት ነው። ጌታ አዛኝ ነው፣ ሮሮ ነው፣ ያዘዘኝም ባልሰራም ችግር የለም፣ የከለከለኝም ብዳፈርም ችግር የለም እያልክ ዛብ እንዳትለቅ። ያው አላህ Subhanahu Wa Ta'ala ህግ አስቀምጧል። በህጉ መሰረት ነው የሚዳኝ ይሄ ማለት ነው። የውመል ቂያማ ሲሆን ሰውንም ጅንንም መልአክንም ሁሉንም በአጠቃላይ ፍጥረታትን ሁሉ ውሳኔ ይሰጣል። ፈሪቁን ፊል ጀና ወፈሪቁን ፊስ ሰዒር። ውሳኔው በሁለት ነው የሚገመሰው ማለት ነው። በሱ ፍቃድ የተመሩ ሰዎች ወደ ጀነት እንዲገቡ ይጋብዛል። ተሱ ፍቃድ ያፈነገጡትን አመፀኞችን ተውባ ካላደረጉ ህይወት እያሉ ወደ ጀሃነም ይልካል ማለት ነው። ያ ውሳኔ ማንም ገሳሽ የለውም፣ ይግባኝ አይመለከተውም። እሱ ተወሰነ አለቀ ነው ማለት ነው። ስለዚህ ያ የመጨረሻው ፍርድ ቀን ዳኛ የሆነው አላህ ለሱ ምስጋና ይድረሰው በሉ ይላል። ይሄ ምንድነው እንግዲህ ፍርድ ቀን ካለ ነገ እጠየቃለሁኝ የሚለውን ነገር እንትን ስትል ስርዓት ትይዛለህ ማለት ነው። እሱ ፊት ስቀርብ ያው ከሱ ፍቃድ ውጪ ሆኜ ከተገኘሁኝ ይፈርድብኛል፣ የሱን ትእዛዝ አክብሬ ከተገኘው ደግሞ ይፈርድልኛል ማለትን አውቀህ በስርዓቱ እንድትሄድ ያደርግሃል ማለት ነው። በዚህ መልክ አላህ Subhanahu Wa Ta'ala እንግዲህ የሱን ምንነትና ማንነት ከብዙ ስሞቹ እነዚህን አምስቶችን ቀጨብ አድርጎ በሱረቱል ፋቲሃ መግቢያ ላይ እንድናቅ አደረገን ማለት ነው። እነዚህን እንግዲህ ስንቀራ በደንብ መልእክታቸውን እየተገነዘብን ከሆነ የምንቀራው ወደ ጌታ እንገናኛለን፣ እንቀርባለን ማለት ነው። ጌታን እያወያየን ነው። እንዲህ አይነት እንዲህ ያረከው ጌታ፣ እንዲህ አይነቱ ጌታ እያልን እያባበል ነው፣ እየተለማመጥ ነው። ስለሆነ እሱ ደግሞ ትኩረት ይሰጠናል ማለት ነው። እና እነዚህን በሐዲስ ነብዩ አለይሂ ሰላቱ ወሰላም ሲገልጡ ኢዛ ቃለ العبد አልሐምዱሊላሂ ረቢል ዓለሚን፣ አንድ ባሪያ አልሐምዱሊላሂ ረቢል ዓለሚን በሚል ጊዜ የቁሉ አላሁ ሱብሓነሁ ወተዓላ ሐሚደኒ አብዲ፣ ባሪያዬ አመሰገነኝ ይላል። ደስ ይለዋል ማለት ነው። ባሪያዬ ዋልኩለትን ውለታ ተገንዝቦ አመሰገነኝ ይላል። እና ረቢል ዓለሚን አስና አለየ አብዲ፣ ባሪያዬ አወደሰኝ ይላል ደግሞ ማለት ነው። አራህማን ራሂም መጀደኒ አብዲ፣ ባሪያዬ አደነቀኝ ይላል ማለት ነው። እና እያንዳንዷ ቃል በተናገርን ቁጥር ጌታ ያቺ ነገር ታስደስተዋለች ማለት ነው። ከኛ ምንም ነገር የሚፈልገው ነገር የለም። ምስጋና ግን ይወዳል። መመስገንን ስለሚወድ እነዚህን የምስጋና ቃላቶች አስቀድሞ አስቀመጠና በዚህ እሱ ጋር እንድንገናኝና እንድንወያይ አደረገ ማለት ነው። ከዚያ በኋላ እነዚህን እንግዲህ አምስት ቃላቶች አውቀን ጌታችንን ካወደስንና ለሱ ታማኝነታችንን ከገለጥን በኋላ ዋናው ቁልፍ የኮንትራት ነጥብ ያስቀምጣል አላህ Subhanahu Wa Ta'ala። እንግዲህ አንድ ውለታ በሚዋል ጊዜ ሰው ቁልፍ ነገር አለ ማለት ነው። ያቺ ነገር ተተስማሙ ነው ሰዎች የሚፈራረሙት። ስለዚህ ምን አለ? ኢያከ ነዕቡዱ ወኢያከ ነስተዒን። እንግዲህ እኔ የዓለም ብቸኛ ባለቤት ፈጣሪ፣ ሩህሩህ፣ አዛኝ፣ ፍርድ ቀን ዳኛ መሆኔን አወቃችሁ? ተስማማችሁ? አዎ። ከተስማማችሁ እኔ ጋር አንድ ውለታ ብንዋዋልስ ይላል ማለት ነው። ምንድነው እሱ? ቁሉ ኢያከ ነዕቡዱ ወኢያከ ነስተዒን። አንተ እንግዲህ የሁሉም ባለቤት፣ የሁሉም ምንጭ፣ የሁሉም ጸጋ መነሻ እስከሆንክ ድረስ አንተን ብቻ ነው የምናመልከው የሚለውን ቃል ኪዳን እንድትገቡ ፈልጋለሁ አለ አላህ Subhanahu Wa Ta'ala። ይሄን ተስማምተን ኢያከ ነዕቡዱ ካል በቃ ላ ኢላሃ ኢለላህን ተቀበልን ማለት ነው። አንተን ብቻ እንገዛለን፣ አንተን ብቻ እናመልካለን። ብቻ የሚለውን ቃል አትርሱ። ሰዎች ብዙ ጊዜ እዚህ ላይ የሚሳሳቱት አንተን እንገዛለን ብለው በቁንጥል እንትን የሚለው አንተን እንገዛለን የሚለው ብቻ አይሸፍነውም ማለት ነው። ብቻ የሚል ቃል መግባት አለበት። ስለዚህ እያ የሚለው ቃል የቀደመው ለዛ ነው። ኢያከ ነዕቡዱ በ normal አነጋገር ቢሆን ኑሮ ነዕቡዱከ ወነስተዒኑከ ነበር የሚሆነው በአረበኛው እርባታ ሲሄድ ማለት ነው። አንተ እንገዛለን ካንተ እገዛ እንሻለን ነበር የሚሆነው። ያን አይነት ተራ አነጋገር አይደለም አላህ የፈለገው። እንግዲያውሳ በካፉ ፈንታ እያ የሚል ቃል ተካበትና አስቀደመው። ተዋናው ግስ አስቀድሞ ኢያከ አንተም ብቻ እናመልካለን ካንተ ብቻ እገዛን እንሻለን በሉ ነው ያለው ማለት ነው። ስለዚህ ብቻ የሚለው ቃል መቅደም አለበት። ለምን ሌላ ታጋሪዎች፣ ተወዳዳሪዎች፣ ተገዳዳሪዎች እንዳይመጡ መዝጊያ ነው ይሄ ማለት ነው። አንተን ብቻ እናመልካለን ካንተ ብቻ እገዛ እንሻለን ካል እገሌንም ብለህ መጨመር አትችልም። ተዘግቷል ፋይሉ ማለት ነው።
በፊተኛው በ normal አነጋገር ከሆነ ግን አንተን እንገዛለን አንተን እገዛ እንሻለን ብለህ እገሌም ማለት ይቻላል፣ ክፍት ነው ማለት ነው። ይሄኛው ግን ብቻ ከተባለ ተዘጋ። ከዛ በኋላ ማንም የሚጠራ ነገር የለም። لا ملك مقرب ولا نبي مرسل። በአምልኮ ነብያትም መልአክም አይገባም ማለት ነው። እነሱ ራሳቸው ፍጡር ናቸው፣ ባሮች ናቸው። እንደኛ መገዛት ነው ያለባቸው እንጂ ፍጡርን ፍጡር ሊያመልከው አይገባም ማለት ነው። ስለዚህ ይህች ናት ዋናዋ ነጥብ ፋቲሃን ትልቅ ያደረጋት ምስጢሩ ማለት ነው። ለምን ሌሎቹም ውስጥ አለ ያው ሐሳቡ፣ ግን እዚህ ላይ ጥርምጥን ባለ መልኩ አንተን ብቻ እናመልካለን፣ ካንተ ብቻ እገዛን እንሻለን፣ ካንተ ውጭ ማንንም ምንንም አንፈልግም ማለት ነው። በቃ እጅህን አጠብቅ ማለት ነው። ሌላ ነገር በቀጥታም ሆነ በተዘዋዋሪ አምልኮት የምትሰጠው ነገር የለም። እንኳን አምልኮት ቀርቶ እገዛ እንኳን ከሌላ መጠየቅ አይገባውም። ኢማንህ ጠንከር ካለ እገዛን እንኳን ከሌላ መጠየቅ የለብህም ማለት ነው። ይህ ሲባል ግን ተሱ ውጭ የማይገኙ ነገሮችን ማለት ነው። ተሱ ውጭ እገዛ የማይጠየቅባቸው ነገሮች ላይ ለሌላ ማቅረብ የለብህም ማለት ነው። እና አምልኮት በቀጥታ ምንጊዜም ቢሆን ለሱ ብቻ ነው፣ ለሱ ብቻ ነው። በቃ በሱ አምልኮት ላይ ትንሽ ነገር ከጨመርክ አለቀ፣ ይፈርሳል ማለት ነው። መን አሚለ አመለን አሽረከ ፊ ገይሪ ተረክቱ ሽርከ ይላል በሐዲስ አልቁድስ። አንድ ነገር ለአላህ ብለህ ትሰራለህ፣ ግን በስሜት ውስጡን ለአላህም ስላዘዘኝ እሰራለሁኝ፣ እግር መንገዴን ደግሞ ሰዎችም በዚህ ነገር ያደንቁኛል፣ ይወዱኛል የሚል ይሉኝታ ተጨመርክባት ያቺ ነገር ትበላሻለች ማለት ነው። ስለዚህ ስትሰግድም ለአላህ ብቻ፣ ስትጾምም ለአላህ ብቻ፣ ስትመጸውትም ለአላህ ብቻ፣ ሐጅ ስታረግም ለአላህ ብቻ፣ ዚክር ስታረግም ለአላህ ብቻ፣ ሁሉን ለአላህ ብቻ ነው የሚሆነው ማለት ነው። እንጂ አንዳንድ አስመሳዮች እንደሚሉት ዝም ብሎ ያው አንድ ነገር ዒባዳ ትሰራለህ፣ ሰው ሲያይህ ከውጭ ለአላህ የምትሰራ ትመስላለህ። ለምሳሌ ሶላት እየሰገድክ ሰው ተኋላ ይመጣል። መጀመሪያ ጠቅጠቅ እያረክ ትሰግድ ነበር እና ታዛቢ ባጎን ስታይ ግን ረጋ ብለህ ትሰግዳለህ ማለት ነው። ያኔ ምን ማለት ነው? የሰውዬ መስገድ አያውቅም እንደ ብሎ እንዳይታዘብህ፣ ወይም ደግሞ ትልቅ ሰው ከሆነ ወይ ሀብታም ከሆነ እንደ ሰው የዲን ሰው ነው ለካ ጠንካራ ነው ብሎ ያው እንዲረዳህ ታረጋለህ ማለት ነው። መጀመሪያ ስትገባ ለአላህ ብለህ ነበር የጀመርከው፣ ግን ትሰረቃለህ ማለት ነው። የሆነች ነገር ለሰው ብለህ ትንሽ ነገር በ percent ጨመር ካረክባት ያቺ ነገር አቅጣጫዋን ሳተች ማለት ነው። ስለዚህ ለአላህ ብቻ ሰው ወደደ ጠላ፣ አመሰገነ ኮነነ ቦታ የለውም ዒባዳ ላይ ማለት ነው። ልክ ፊት ላይ እንዳለው ግንድ ወይም እንደ ምሰሶ ትቆጥረዋለህ። የመጣ ቢመጣ ለአላህ ጌታ ጋር የምታረጋትን ነገር ማንም ቢመጣ ሊያስጨምር ሊያስቀንስ አይገባም ማለት ነው። አምልኮትህን ለሱ ብቻ ማድረግ አለብህ። ስለዚህ የአምልኮት percent ከ99 ተኩል ለምሳሌ ለአላህ ብለህ ሰራህ፣ ከ99 አንዲት ግማሽ አንዷን ግማሽ እንኳን ለሌላ የሚል ተጨመርክባት ያ ሁሉ በሙሉ ይወድማል ማለት ነው። ውድቅ ይሆናል። የጋራ ኢባዳ አይወድምና አላህ Subhanahu ወይኔም ብቻ አምልክ ወይም ብቻ ወይም ተወኝ ነው የሚልህ ማለት ነው። እንጂ አብዛኛው ለኔ ከሆነ ችግር የለም፣ ያው ፍርፋሪ ለሌሎች ብሰጥ የሚባል ነገር የለም ማለት ነው። ኢባዳ ላይ ቀልድ የለም፣ ለኔ ብቻ ይላል። ወኢያከ ነስተዒን በሚልበት ጊዜ ደግሞ ካንተ ብቻ እገዛ እንሻለን በሉ። ኢባዳም እንደዚህ የሚሳካው እሱ ታገዘህ ነው። እሱ ታላገዘህ ሰው ደካማ ነህና በቀላሉ ሰይጣን ነፍስያ ትወሰውስሃለች ማለት ነው። ይሄንን ጠንካራ አቋም ለመያዝ የጌታ እገዛ ያስፈልጋል። እና ለዚህ ስኬት እንዲበቃ እገዛን ታንተ ትሻለሁኝ፣ አንተ የምትወደው የምትፈልገው አይነት ኢባዳ ለማድረግ አስችለኝ ማለት ነው ማለት ነው። እና እዚህ ላይ ግን እስቲዓና ወደሚለው በምንመጣበት ጊዜ እስቲዓና ሁለት ደረጃ አለው። ተሰዎች ተፍጡሮች እገዛ አትፈልጉ ጭርስ ማለት ከሆነ ችግር ይሆናል ማለት ነው። ያ እንዳይሆን ከፍጡር የሚጠየቁ የተፈቀዱ እገዛዎች አሉ፣ የማይፈቀዱ እገዛዎች አሉ። ሰዎች ግን አያውቁም። ሁሉንም ደበላልቀው ዝም ብለው ተፍጡር እንዳውም ባመዛኝ ሁልጊዜ ተፍጡር ነው የሚፈልጉት ማለት ነው። ያ ስህተት ነው። ማለት ምንድነው? ወሳኝ ወሳኝ ነገሮች ላይ አላህ እንጂ ማንም ሊያረጋቸው የማይችሉ ነገሮች ላይ ሌላን መጠየቅ የለብህም እገዛ ማለት ነው። ለምሳሌ አንተ ሰው እንደመሆንህ ጤንነት ያስፈልግሃል። ጤንነትን ስጠኝ ብለህ ተሌላ ፍጡር ትጠይቃለህ እንዴ? ማን ነው የሚሰጠው ጤንነት? ረጅም እድሜ ትፈልጋለህ። ረጅም እድሜ ስጠኝ ብለህ ብትጠይቀው የሚሰጥ ሰው አለ እንዴ? ያንን የሚችል ቢኖር አይሞትም ነበር ለራሱ አይደለም እንዴ? መጀመሪያ ለራሱ እስከ ዓለም ጥግ ድረስ እድሜውን አስረዝሞ ከዛ ተተረፈ ደግሞ ለልጆቹ ለቤተሰቦቹ ነው ወደ አንተ እንጂ ማንም ዝም ብሎ ሊያደርግ አይችልም ማለት ነው። ሀብትም ከፈወለደ በአለም አንድ ቁጥር መሆን ይፈልጋል ሰው። ያን ነገር ማድረግ የሚችል ስልጣን ቢኖረው ላንተ የሚሰጥህ አለ እንዴ? ለራሱና በሱ ዙሪያ ላሉ ሰዎች ነው የሚያድለው ማለት ነው። አይችልም። እና እንዲህ አይነት ወሳኝ ነገሮች ሂዳያ ለምሳሌ ኢማን ሊሰጥም ይችላል እንዴ? አላህ ነው ሂዳያ የሚሰጠው። ሐታ ነብይ እንኳን ኢማን ሊሰጥ አይችልም። ይሰብክሃል፣ ያስተምርሃል እንጂ ኢማን ሊሰጥ አይችልም ማለት ነው። إنك لا تهدي من أحببت አላቸው ነብዩ እንኳን አለይሂ ሰላቱ ወሰላም። ስለዚህ እንዲህ ትልልቅ ነገሮች እድሜን አስረዝምልኝ፣ እንደ ሀብታም አድርገኝ፣ ባለስልጣን አድርገኝ ምናምን የሚለውን ነገር ከፍጡር ብትጠይቀው ይሄንማ ቢችል ኑሮ ለራስ ያደረገው ነበር ነው የሚልህ ማለት ነው። ይሄን የሚችል የለም። ግን የሚችሉ መስለው የሚያጭበረብሩ አሉ። አብሽር እኛ ዱዓ እናደርግልሃለን፣ ተይዘናል፣ ሁሉን ነገር አሳድገናል የሚሉ አታላዮች፣ ኪስ አውላቂዎች አሉ። እነዛ አሳሳቶች ናቸው። ኢማንህን ይነጥቁሃል ማለት ነው። ይሄን ነገር ማንም አይችልም። ስለዚህ እንዲህ አይነት ነገር ጥቃቅን ነገሮችን ግን ሰው በተፈጥሮ አቅማቸው ሊያረጉ የሚችሉን ነገር ብትጠይቅ ችግር የለውም ማለት ነው። ለምሳሌ እዛ አንድ ኩንታል እህል አለ። ብድግ አድርገህ ለመሸከም አትችልም ብቻ ና ቶሎ አሸክመኝ ብትለው ጓደኛህን ያሸክምሃል፣ ይችለዋልና ማለት ነው። ለምሳሌ ቁርስ የምትበላበት ፍራንክ ከኪስህ ከሌለ እኔ ቁርስ አልበላሁም እስቲ ታለህ ብትለው ጓደኛ ቁርስ ያበላሃል ይችላልና ማለት ነው። እኔ ጥቃቅን ነገሮች ላይ መረዳዳት ወተዓወኑ ዐለል ቢር ይላል ቁርአን ራሱ። በኸይር ነገር ላይ ተረዳዱ ይላል። ባለች በአቅምህ ወገንህን እርዳ ይላል። እንደዛ አይነቱ ላይ ችግር የለውም። መደጋገፍ መሞላላት ስለሆነ አንዱ የጎደለውን አንዱ እየሞላ ስለመሄድ ማህበራዊ ድግግፍ ነው ማለት ነው። ግን ወሳኝ ነገሮችን ትልልቅ ነገሮችን ቅድም እንዳልኩት ማንም ሰው ልጅ ለምሳሌ አልወለድ ሰው መሃን ይሆናል አይደለም እንዴ? ስንት ሐኪም ቤት ትሄዳለህ፣ ምን ትላለህ፣ ውጭ ሀገር ትሄዳለህ፣ ገንዘብ ትጨርሳለህ፣ መካን ነው። አለም መጨረሻ ጌታ ነው ስጠኝ ማለት ያለብህ፣ ልጅ ስጠኝ ለመማፀን ያለብህ ማለት ነው። ለምን ይሄን በግልጽ ቁርአን የሀቡ ሊመን የሻኡ ኢናተን ወየሀቡ ሊመን የሻኡ ዙኩር ወይዘውጁ ዙክራነ ወኢናተ ወየጅዐሉ መን የሻኡ አቂማ ይላል። ዘር የሚሰጠው አላህ ነው። ቀጥታ ዘር የሚሰጠው አላህ ነው። ለፈለገው ወንድ ወንድ ልጅ ይሰጠዋል፣ ለፈለገው ሴት ሴት ልጅ ይሰጠዋል፣ ለፈለገው ደግሞ አጣምሮ ይሰጠዋል በስብጥር፣ ለፈለገው ደግሞ ጭራሹን ይከለክለዋል። አለቀ። እዚህ ውጭ ማንም ዘር ሊሰጥ የሚችል የለም ማለት ነው። በህክምና ደረጃ ለምሳሌ የጤንነቱ ተብሎ ምናምን ተሆነ ያ ይቻላል። ግሬሌ የተለያዩ ነገሮች ተውሳኮች ካሉ እነዛን ነገር ባለሙያ ሊያስተካክል ይችላል። ግን ምንም የለብህ ይለዋል። ሐኪም ቤት ስትሄድ ፈለገው ውጭ ሀገር ሄድክ እንትና ሄድክ ምንም የለባችሁ፣ ባልና ሚስት ይመረምራሉ፣ ምን ይላሉ፣ መውለድ ትችላላችሁ፣ ግን አናውቅም ምንም ነገር። አንዳንድ ደግሞ ዘር የላችሁም ጭራሹ ይባላሉ ማለት ነው። ጭራሹ እንዲያው ፍሬውም የለም እንቁላሉም የለም ማለት ነው። ያን የሚያደርገው አላህ ነው ማለት ነው። እንደዛ አይነቶችን ወሳኝ ነገሮችን ወኢያከ ነስተዒን አንተም ብቻ ነው እገዛ የምፈልገው። በዲንም ስትሄድ እንደዛው ነው ማለት ነው። ለምሳሌ አንድ ሰው ትልቅ ዓሊም ለመሆን አላህ እርዚቅ ነው፣ አላህ ከሰጠ ነው ለዛ ደረጃ የምትበቃው ማለት ነው። አልዑለማ ወረሰቱል አንቢያ አሉ ረሱል ዐለይሂ ሰላቱ ወሰላም። ዑለማዎች የነቢያቶች ወራሽ ናቸው። ነብይ የለም ተነብዩ መሐመድ በኋላ አልቋል። ግን እሳቸውን ተክተው የአላህን መልእክት ለህዝብ የሚያስተላልፉ ዑለሞች አሉ በየሀገሩ ማለት ነው። እነዛ ሰዎች እንግዲህ አላህ የመረጣቸው ናቸው። እነዛ ሰዎች የራሳቸውን ጥረት ያደርጋሉ፣ ሰበብ ያደርሳሉ። ማንኛውም ሰው ከስቦ ለማግኘት እንደሚያገኘው ግን አላህ ቂስማ ካላረገለት እዛ ደረጃ አይደርስም። አላህ ዝም ብለህ እጅህን አጣምረህ ሳትማር ሳትለፋ አሊም መሆን እፈልጋለሁ አሊም አድርገኝ ብትል ሊሆን አይችልም ማለት ነው። ይህንን ተጌታ ነው የምትጠይቀው። ፍጡርም ደግሞ ገሌ እንደዚህ አድርግልኝ ብትለው ሊያደርግህ አይችልም ማለት ነው። እና እነዚህን የመሳሰሉ ነገሮችን እስቲዓና የሚባለው ነገር በሁለት ተከፍለውና ጥቅቅን ተራ ነገሮችን ፍጡር ለፍጡር ሊያበረክታቸው የሚችሉ ነገሮችን እርዳታ ብትጠይቅ እርዱ ብትሉ ጥሩ ነው። ግን ነብዩ አለይሂ ሰላቱ ወሰላም እነዚህን ጥቅቅኖቹን እንኳን አትልመዷቸው አሉ፣ ለማኝ አትሁኑ አሉ። ሆነ ባልሆነ በቃ እንዲህ አድርግልኝ እንዲህ አድርግልኝ ብላችሁ ሰው ለሰው አታጎብድዱ አሉ። ለምን ይለምድብሃል? በዛው እንግዲህ ሁል ጊዜ ሰው ጉዳይ እንዲያደርግልኛል የሚል ነገር ውስጥ ካለ ያንን ሊያረገው የማይችለውንም ጭምር ያደርግልኛል የሚል ነገር ይስብሃል ማለት ነው። ያ እንዳይሆን አትለምኑ ይሉ ነበር። ጤናማ እስከሆናችሁ ድረስ ሰርታችሁ ራሳችሁ ወጣችሁ ወርዳችሁ ራሳችሁ መርዳት አለባችሁ እንጂ ማንም ሰው ለማኝ እንዲሆን አልፈልግም ብለዋል ረሱል ዐለይሂ ሰላም። ታቅሙ በላይ የሆነ ችግር ታላጋጠመ በስተቀር ማለት ነው። ስለዚህ ምን ይላሉ ሰሃቦች ይህንን ከሰሙ በኋላ ፈረስ ላይ ሆነው አለንጋቸው ተጃቸው ነጥቆ ተወደቀ። ከጎን የቆመውን ሰውዬ እሷን እንኳን አቀብለኝ አይሉም ነበር አሉ። ወርደው ተፈረስ ላይ ይወስዱ ነበር። ለምን? ያችን ቃል ለመጠበቅ ሲሉ ማለት ነው። እና ጥቅቅን ነገር ነው ይሄ እንግዲህ ተራ ነው፣ እሷን ነገር አቀብለኝ ማለት ግን የለመደ ልማድ ይችን ተተንታልክ ነገ ደግሞ የማይሆነውን ነገር ትጠይቃለህ ማለት ነው። እና ለማኝነት የተወገዘ ነው በኢስላም ማለት ነው። ግን ታቅሙ በላይ የሆነ ችግር ያጋጠመው ሰው ያው ችግር ሲያጋጥመው ይፈቀድለታል በዛ በሚፈቀደው መጠን ማለት ነው። እና ኢያከ ነዕቡዱ ወኢያከ ነስተዒን ከዚያ በኋላ ኢህዲነ ሲራጠል ሙስተቂም ወደሚለው እንመጣለን ማለት ነው። አላህ Subhanahu Wa Ta'ala እንግዲህ ይችን ቁልፍ የሆነች የተውሂድ አስኳል ታስቀመጠ በኋላ ኢያከ ነዕቡዱ ወኢያከ ነስተዒን አንተን ብቻ እናመልካለን ካንተ ብቻ እገዛ እንሻለን ብላችሁ በዚህ ትስማማላችሁ? አዎ። ከተስማማችሁ እኔ ደግሞ ለእናንተ የሚጠቅማችሁን ትልቅ ነገር ሀዲያ እሰጣችኋለሁ አለ አላህ Subhanahu Wa Ta'ala። ምንድነው ሂዳያ የሚባል ነገር? እና አሁን ይህንን እንግዲህ ቃል ስትገባ ለጌታ እምነትህን ስታጸና ለጌታ ቅርብ ሆነሃል ማለት ነው። ከዛ በኋላ ምን ትፈልጋለህ? ጠይቅ የምፈልገውን ነገር ካለህ ሰው ነህና በማይረባ ነገር እድሉን ታከሽፈዋለህ ማለት ነው። ምናልባት ጥሩ ጃኬት መልበስ እፈልጋለሁ ብለህ ባጭሩ ወይ አንድ መኪና መግዛት፣ አንድ ቪላ፣ ይሄ ምኑ ነገ ትተኸው የምትሄደው ነገር ነው ማለት ነው። ሂዳያ ነው ለሰው ልጅ ዋናው ስንቁ። ሂዳያን ጠይቁ፣ እሱ ነው እኔ ዘንዳ ውድ ዕቃ ለወዳጅ እንጂ ለማንም የማይሰጠው። ሌላው ለማንም ለአህያ ለሰይጣን ሁሉ ይሰጣል ማለት ነው። ሂዳያን ጠይቁ። ቁሉ ኢህዲነ ሲራጠል ሙስተቂም፣ ቀጥተኛውን መንገድ ምራን ብላችሁ ጠይቁኝ። በተውሂድ እንግዲህ ቃል ከገባችሁልኝ በኋላ እኔ ደግሞ ለእናንተ ለመስጠት ለማስተናገድ ዝግጁ ነኝ። ግን የማይረባ ልክስክስ ነገር ጠይቃችሁ እድላችሁን እንዳታከሽፉ ቁም ነገር ጠይቁ አለ አላህ። እሱ ምንድነው? የመጀመሪያው ቁም ነገር ሂዳያቱላህ ነው። የአላህን ሂዳያ ለምኑ፣ ኢህዲነ ሲራጠል ሙስተቂም ብላችሁ መጠየቅ አለባችሁ ብሎ አስተማረን ማለት ነው። ሂዳያ ማለት ምንድነው? ወደ ግራ ወደ ቀኝ የማይዛባ የማይጠማዘዝ እንቅፋት ሾክ ምናምን የሌለበት ሰተት ያለ አስፋልት መንገድ፣ ያን መንገድ ይዘህ ተተጓዝክ መጨረሻ ግባትህ ጀነት የሚሆን ማለት ነው። ያንን አይነት አቅጣጫ ምራኝ ብላችሁ ጠይቁ ይላል አላህ Subhanahu Wa Ta'ala። ያ መንገድ እንግዲህ የማዕናዊ መንፈሳዊ መንገድ ነው ማለት ነው። የዛሂር መንገድ አይደለም። የዛሂር አፈር ላይ መንገድ ከሆነ ማንም ሰው ይሄድበታል። ይሄ አንዓምተ አለይሂም ጌታ የዋለላቸው የመረጣቸው የባረካቸው ሰዎች መንገድ የሚባል በዱንያ ላይ የለም። መንገድ የጋራ ነው። ጅቡ ይሄዳል፣ ውሻም ይሄዳል፣ አህያም ይሄዳል፣ ሰውም ይሄድበታል። መንገድ መንገድ ነው ማለት ነው። ያ ሳይሆን ልዩ መንገድ ያለ የመንፈስ መንገድ ማለት ነው። ጌታ ጋር የሚያስተዋውቅና የሚያስታርቅ ለጀነት ሀገር የሚያደርስ መንገድ አለ። እና አንዓምተ አለይሂም አንተ መልካም ጸጋህን የቻርካቸው ሰዎች፣ እንግዲህ አላህ የወደዳቸው ሰዎች አሉ፣ የመረቃቸው ሰዎች አሉ፣ የባረካቸው ሰዎች አሉ። ለነዛ የህይወት መመሪያ አስቀምጦላቸዋል ማለት ነው። መርህ የህይወት መርህ አላቸው። በዛ መንገድ ገብተን እንድንጓዝ አስችለን ብላችሁ ጠይቁ ይላል አላህ Subhanahu Wa Ta'ala። እና እነዚያ ሰዎች እነማን እንደሆኑ በሱረቱ ኒሳ ላይ ዘርዝሯቸዋል ራሱ። ወኡላኢከ መዐ አለዚነ አንዓመ አላሁ ዐለይሂም ሚነ ነቢይን ወሲዲቂን ወሹሃዳኢ ወሳሊሒን ይላቸዋል። አራት group ማለት ነው። እነዚህ ናቸው መህዲ አላህ የመረጣቸውና ጸጋውን የለገሳቸው የሚባሉት። የነብያትን መንገድ ምራን በሉ፣ የስዲቆችን መንገድ እና አቡበክርን መንገድ ምራን በሉ፣ ከዛስ የሹሃዳዎችን የነ ሐምዛን መንገድ ምራን በሉ፣ ከዛስ የሷሊሆችን አላህን የሚፈሩ በፍቃዱ የሚመሩ ሰዎች ሁሉ ማለት ነው። የነዛን መንገድ ምራን በሉ ይላል ማለት ነው። ዙሮ ዙሮ ጥቅሉ ያ መንገድ ምንድነው? እስላም ነው። እስላማዊ ጎዳናን ምራን፣ እስላምን በቢድዓ በፊስቅ በኒፋቅ በምን ሳይበከል በቀጥታ አንኳር በሆነው እስላም ላይ እንድንጓዝ አድርገን አስችለን ብላችሁ ጠይቁኝ ይላል ማለት ነው። ይህንን እንግዲህ ጥያቄ ቀላል ነገር ስላልሆነ በቋሚ መልኩ እንድንጠይቅ አደረገ። ፋቲሃ ላይ ያረጋት ይችን ቃል ማለት ነው። ፋቲሃ ሶላት የምንሰግድባት ናት። ያለሷ ሶላት የለም ተብሏል። ስለዚህ በቀን ፈርድ ሶላት ስንት ረካ እንሰግዳለን? 17 ረካ አለን። 17 ረካ ላይ ሁሉ ኢህዲነ ሲራጠል ሙስተቂም ይደገማል ማለት ነው። ኢህዲነ ሲራጠል ሙስተቂም ምን ያህል እንግዲህ ትልቅ ነገር መሆኑን ያመለክታል ማለት ነው። በቀን ቢያንስ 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 17 ጊዜ ይህንን ጉዳይ አቤቱታ ማቅረብ አለብህ ለጌታ። ሰጥቶሃል እኮ ግን ያ የሰጠህን ነገር የበለጠ እንዲያዳብርልህ እንዲያወፍርልህ መማፀን አለብህ። በየቀኑ ቸል ማለት የለብህም ማለት ነው። ሂዳያ ማለት ያው የእስላምን መንገድ መመራት ማለት ነው። የእስላም መንገድ ግን ተመራ ተብሎ አንዴ የሚያልቅ ነገር አይደለም፣ አንድ ዳቦ አይደለም ማለት ነው። ሰንሰለት ሆኖ የሚሄድ ነገር ነው። ዛሬም ነገም በየዕለቱ በየደቂቃው በየሰኮንዱ ሂዳያ ያስፈልግሃል ማለት ነው። ያ ነገር እንዳይቋረጥ እስከ ዘለቄታው ድረስ እንዲቀጥል ትማጸናለህ ማለት ነው። ለምን ጀምር ዛሬ ተጀምሮ ሲያበቃ ነገ ተቋረጠ ዋጋ የለውምና። ስለዚህ ገይር መግዱቢ ዐለይሂም ማለት ያልተቆጣህባቸውን ሰዎች መንገድ እና ቀደም ሲል እንደዚሁ ሂዳያ በአንድ ወቅት የተሰጡ ሰዎች ነበሩ። በነቢዩላህ ሙሳና በሃሩን በኩል በወረደው ተውራት ለመመሪያ ወርዶላቸው በዚህ መንገድ ከተጓዛችሁ ጀነት ትደርሳላችሁ ተብለው ነበረ። ያንን መንገድ ይዘው መቀጠል ሲገባቸው በመካከል ሰለቸን ብለው ደከመን ብለው ወደ ዱንያ አጋደሉ ማለት ነው። ይሁዶቹ ጌታ ተቆጣባቸውና ለአነሁሙላህ ረገማቸው ማለት ነው። ከዛ ቆይተው ደግሞ ነብዩላህ ዒሳ ሲመጡ ክርስቲያኖች ደግሞ ያንን መንገድ ሂዳያ ተመሩ በነብዩላህ ዒሳ አማካኝነት። እነሱም ብዙ ሳይቆዩ ወዲያውኑ ጭምልቅልቁ ወጣና ያው አቅጣጫ ስተው ሄዱ ማለት ነው። የነሱን ጅማሮ እንዳታደርግብን እስከ ዘለቄታው እንግዲህ እንዲቀጥል በቀን በቀን በ17 ጊዜ መጠየቅ አለባችሁ። ሱና ከሰገድክ ደግሞ በዛው ልክ እየጨመረ ይሄዳል። ይሄ እንግዲህ ቀላል እቃ አይደለም። በጣም የምትጓጓለት ውድ እቃ በየቀኑ ትመኛለህ። በየቀኑ ያን ነገር ለማግኘት ትጥራለህ። የሚገዛ ከሆነ ለዛ ገንዘብ ታከማቻለህ፣ ትሰበስባለህ። ያችን ነገር መግዛት አለብኝ ብለህ አልመህ ማለት ነው። ስለዚህ ሂዳያ እንግዲህ ፋቲሃ ለዛ ነው በየቀኑ ኢህዲነ ሲራጠል ሙስተቂም እንድንል ያስፈልጋል። በየቀኑ ደግሞ ተውሂዳችንን እንድንገመግም ስህተታችንን እንድናርም ኢያከ ነዕቡዱ ወኢያከ ነስተዒን በየሶላቱ እንዲደገም አደረገ ማለት ነው። እና በዚህ መልክ እንግዲህ አላህ Subhanahu Wa Ta'ala ይሄንን መመሪያ ተቀብለን ስራ ላይ ካዋል በቀጥታ ያው በዱንያም የሱ ቅርብ ወዳጆች እንሆናለን፣ በአኺራም ደግሞ የዘላለም ጀነትን እንወርሳለን ማለት ነው። እና ወለዳል እና መግዱብ ዐለይሂም ያላቸው ይሁዶቹ አውቆ ጠፍ ናቸው። ጥፋተኞች ሁለት አይነት ናቸው። አንዱ ሳያውቅ የሚያጠፋ አለ፣ ሌላው ደግሞ እያወቀ የሚያጠፋ አለ። ማንኛው ነው ከባድ ወንጀለኛ? አውቆ የሚያጠፋው ነው። ስለዚህ ይሁዶች እውቀት አላቸው እስካሁን ድረስ በዲንም እውቀት አላቸው፣ በዱንያም እውቀት አላቸው። ዓለምን ከጀርባ የሚሸፍሩት እነሱ ናቸው አሁንም ማለት ነው። በዓለም ላይ ሀያል መንግስት የላቸውም። ሌሎቹን ግን እንደ ፈረስ ጋልበው ነው የሚሄዱ። ሀያላን የሚሉት ሁሉ በእነሱ ነው የሚሸፈሩት ከውስጥ ማለት ነው። በጣም እውቀት አላቸው። ያ ከመሆኑ ጋር ግን ቁሳዊ ሆኑ ማለት ነው። ዲንን ረስተው በቃ ዓለምን እንዴት እንቆጣጠራለን በሚል ነው የሚባዝኑት ማለት ነው። እነዚህ መሰሪዎች ናቸው፣ ተንኮለኞች ናቸው። በጌታም ላይ አምፀዋል እያወቁ እንደገና ፍጥሩን ደግሞ እንዳሽከር አድርገው ነው የሚገዙት። ሌላውን ሁሉ በሙሉ ተጀርባ በፈለጉት አቅጣጫ የሚነዱት እነሱ ናቸው ማለት ነው። ተሳስተው የሚያሳስቱ አውቆ ጠፎች በመሆናቸው አልመግዱብ ዐለይሂም አለ አላህ የተቆጣባቸው የመጨረሻ አላህ የተቆጣባቸው ይሁዶች ናቸው ማለት ነው። ለምን እያወቁ ነውና የሚያጠፉት ማለት ነው። ራሳቸው መጥፋቱ ሳይበቃቸው ደግሞ ዓለምን ይዘው ለመጥፋት ነው ሁልጊዜ የሚጥሩት ማለት ነው። እነዚህ ደግሞ ሁለተኛው ቡድን ደግሞ አልዳሊን አላቸው፣ ስህተተኞች ማለት አቅጣጫ የጠፋባቸው ጨለማ ጉዘኞች ናቸው አለ። ኢንጂልን አላህ አወረደላቸው በኢሳ አማካይነት። ወዲያውኑ ዒሳ ብዙ ሳይቆዩ ወደ ሰማይ አረጉ። ያነ ኪታቡ ነበረ መጽሐፍ ቅዱስ ይባላል እስካሁን ድረስ እየበረዙ እየፈለጉ ዝም ብሎ ኪታቡ ስሙ ብቻ መጽሐፍ ቅዱስ ይባላል። ውስጡ ግን ምንም ነገር የለም ማለት ነው። ጸረ ተውሂድ የሆነ ነገር ነው የተሞላበት። ያን ቁም ነገሩን ተውሂድን ረስተው እዛው ራሱ ዒሳን ራሱ ጌታ ነው አሉ። ነብይ ተውሂድን ሊያስተምር የመጣው ሰውዬ ራሱ ጣዖት ሆነ ማለት ነው። እናቱም ራሱ የጌታ ባለቤት ናት ተባለች። እዛው ጭምልቅልቁ ወጣ ማለት ነው። ከዚያ ወዳሊን አቅጣጫ የሳቱ አላቸው ማለት ነው። እነዚህ እንግዲህ እውቀቱ የላቸውም፣ ውስኖች ግብዞች ናቸው። በዱንያ ላይ ነው እንጂ ክርስቲያኖች በዲን ጉዳይ ወትሮውንም ግልብ ናቸው፣ ምንም የላቸውም ማለት ነው። የማይረባ ነገር ኢየሱስን ተቀበል ይልሃል። ኢየሱስ እንዴት ነው የምቀበለው? ኢየሱስ ትድናለህ ይልሃል። ኢየሱስ ራሱን መቼ አዳነ? ራሱ ተሰቅሎ ተወግሯል እያላችሁ እንደገና ሌላን ያድናል እንዴ ስትል መልስ የለም። ግን በጭፍኑ ዝም ብሎ ታባቱ ያገኘው ነው፣ እሱን ተቀብያለሁ እድናለህ ይላል። የፈለገውን ሁሉ ወንጀል ይሰራል። ነገ ኢየሱስ ያድነኛል ይላል። ኢየሱስ ማጅራቱን ይዞ ነው ጀሃነም የሚወረውረው ነገር በእኔ ስም እንዴት እንዲህ አይነት ወንጀል ፈጸምክ ተብሎ ማለት ነው። ስለዚህ እንግዲህ አላህ Subhanahu Wa Ta'ala እነዚህን ምሳሌዎች ባጭር ባጭሩ ታሪክንም ዳሰሰ ማለት ነው። ሰው ልጆች ትናንትና መመሪያ ወርዶላቸው መመሪያው ይዘው መቀጠል ሲገባቸው አውቀው መንፈሳቸውን ረስተው ለስጋቸው ተገዥ በመሆን ራሳቸው ጠፍተው ሌሎችን በማጥፋት የተሳተፉትን የተቆጣሁባቸው የተረገሙ አላቸው ማለት ነው፣ አወገዛቸው። ሁለተኞቹ ደግሞ ወዳሊን አላቸው። የተውሂድን መስመር አላህ ከከፈተላቸውና ካሳያቸው በኋላ ያንኑ ራሱን ተውሂድ ሊያስተምር የመጣውን ሰውዬ ጣዖት አደረጉት። ያ ዒሳ ኢብነ መርየም አንተ ቁልተ ሊናስ ኢተኺዙኒ ወኡሚ ኢላሃይን ሚን ዱኒላህ ይላል። የመርየም ልጅ ዒሳ ሆይ ይላል የውመል ቂያማ፣ አንተ እኔንና እናቴን አምልኩ ብለህ አስተምረሃል እንዴ? ያንተ ተከታይ ነን የሚሉት ሰዎች ይኸው ኢየሱስን ተቀበሉ ትጸድቃላችሁ እያሉ ነው የመጡት። እናቴንና እኔን ታመለካችሁ ትድናላችሁ ብለህ ነው እንዴ ያስተማርካቸው ይለዋል አላህ ዓለም ፊት ማለት ነው አቅርቦ። ኧረ እኔ አላልኩም ይላል። እንዴ ታዲያ ማን ነው ይሄን ነገር ያስተማራችሁ? መሪያችን እሱ ነው እኮ እያሉ ነው ያሉት። እነሱን ለማዋረድ ሲፈልግ ማለት ነው። ዒሳ እንዳላሉ ያውቃል። ስለዚህ አንተ ቁልተ ሊናስ ኢተኺዙኒ ወኡሚ ኢላሃይን ሚን ዱኒላህ፣ እኔንና እናቴን ሁለት አምላክ አድርጋችሁ ከያዛችሁ አላህን ባታመልኩም ችግር የለም ብለህ ነው እንደ ያስተማርከው ብሎ ይጠይቀዋል አላህ Subhanahu Wa Ta'ala። ማ ቁልቱ ለሁም ይላል ዒሳ፣ እንደዛ አላልኩም። ታዲያ ከየት አመጡት? ታላልክ ከየት አመጡት? አንተ እኮ እኔን ተቀበሉ ብሏል እያሉ ነው ሲሰብኩ የነበሩት። ያ ማ ቁልቱ ለሁም ኢላ ማ አመርተኒ፣ ያዘዝከኝን ነገር ሳልጨምር ሳልቀንስ እቅጯን ነው የነገርኳቸው። ምንድን ብዬ? አን ዕቡዱላህ ረቢ ወረበኩም፣ የኔንና የእናንተን ጌታ የሁላችንም ፈጣሪ የሆነውን አላህ ኑ ቶሎ ተገዙ ብዬ አስተምሬያለሁ። ከዚህ ውጭ ምንም ነገር አላልኩም። ከዚህ ውጭ ቢላሃል የምትለይ ከሆነ ታንተ የበለጠ ታዛቢ አለ እንዴ? አንተ ራስህ መስክረኝ ይላሉ። ይከራከራሉ ሽታቸውን ገትረው ማለት ነው። ما قلت لهم إلا أن اعبدوا الله ربي وربكم وكنت عليهم شهيدا፣ እኔ እነሱ ጋር እስካለሁ ድረስ የማውቀው ነገር ይሄ ነው። የኔንም የእናንተንም አምላክ እንገዛ ብዬ አስተምሬያለሁ በአጭር ጊዜም ቢሆን። ከዚህ ውጭ እንግዲህ ተየት እንዳመጡት እነሱ ይጠየቁ። فلما توفيتني كنت أنت الرقيب عليهم፣ አንተ ወደ ሰማይ ወሰድከኝ አሳረከኝ። ከዛ በኋላ እነሱ በፈለሰፉት ውሸት እኔ መጠየቅ አለብኝ እንዴ? እኔ እያለሁ ግን እንዲህ አይነት ነገር ሰምቼ አላውቅም ይላል ማለት ነው። كنت عليهم فلما توفيتني كنت أنت الرقيب عليهم وأنت على كل شيء شهيد፣ አንተ በሁሉ ነገር ላይ ታዛቢ ነህ። በሌለሁበት ትከሰሳለሁ እንዴ ባልሰራሁት ነገር? እኔ እንደ ማንኛውም ነብይ ልከኸኛል፣ እኔንና የእናንተን ጌታ አምልኩ ብዬ አስተምሬ ሄጃለሁኝ። ከዛ በኋላ ያጠፉ ሰዎች ካሉ በጥፋታቸው እነሱ ይጠየቁ፣ እኔ በምን አበሳዬ ነው በእነሱ የምጠየቀው ብለው ይከራከራሉ ማለት ነው። ያኔ አላህ ምን ይላል? هذا يوم ينفع الصادقين صدقهم ይላል። እውነት አለህ ይላል። ምክንያቱም እነዛን እንግዲህ ይሄ መላይን አልበሸር ስንት ቢሊዮን እንግዲህ ኢየሱስን ተቀበል ትድናለህ እያለ ስንቱ ነው የጠፋው። ያን ሁሉ ለማሳፈር ነው በአንደበትህ አንተ ራስህ አቋምህን ግለጥ ብሎ እየጋበዘ ነው እሱ እንዲያጋልጣቸው ማለት ነው እንጂ ዒሳን አይደለም የተፈለገው። እነዚህ ሰዎች ተየት አመጣችሁት? ይሄው ያድነናል ያላችሁ ሰውዬ እኔ እንዲህ ነገር አላውቅም አላችሁ፣ ተየት ነው እናንተ ተብለው ሊያዙ ነው እንግዲህ እነሱ። ከዛ إن تعذبهم فإنهم عبادك አሉ ዒሳ። ገብቷቸዋል ነገሩ ማለት ነው። ልትቀጣቸው ፈልገህ ከሆነ የገዛ ባሮች ናቸው፣ ማን ይከለክልሃል? መቅጣት ትችላለህ ብሎ ቁጭ ታድናለህ የተባለው ሰውዬ ማለት ነው። وإن تغفر لهم إنك أنت الغفور الرحيم፣ ልማራቸው ታልክም ስልጣኑ ያንተ ነው፣ እኔ ግን የለሁበትም በሁሉም ነገር ብለው ሪፖርታቸውን ያጠቃልላሉ ማለት ነው። ስለዚህ እንግዲህ እስላም ይህን ነገር አምጥቶ ታሪክ አላህ እንግዲህ ቢያድላቸው ኑሮ ይሄ በቂ ነበረ ማለት ነው። ነገ የሚጠብቃቸውን ነገር ነገራቸው በግልጽ ዝሁ ግን አልተቀበሉትም። የለመደ ልማድ እንደሚባለው ዝም ብለው በጭፍኑ ቀጥላለ ይኸው እየቀጠለ ነው። በተገላቢጦሽ እንዲያውም እስላምን በርዘው እንደገና እነሱ የበላይ ሆነው አሁንም እኛንም ይዘውን ለመጥፋት እየተረባረቡ ነው ያሉት ማለት ነው። አላህ ግን Subhanahu Wa Ta'ala እንዲህ አይነት መልቲዎችንና ተንኮለኞችን እወቋቸው፣ ተጠንቀቋቸው፣ ጠፍተው እንዳያጠፏችሁ ብሎ ለኛ ደግሞ ይሄን ታሪካቸውን የሚነግረን ማለት ነው። እነሱን ለመውቀስ አይደለም አሁን የተፈለገው። ዋናው ነገር እኛ ለተተቢዑነ ሰነነ መን ቀብለኩም ሽብረን ቢሽብሪን ወዚራአን ቢዚራ አሉ ነብዩ። ምንም ቢሆን እናንተ የዋሆች ናችሁ የኔ ተከታዮች፣ የቀዳሚዎቹ ሰዎች ፈለግ ትከተላላችሁ፣ የይሁዶችን ፈለግ ትከተላላችሁ፣ የክርስቲያኖችን ፈለግ ትከተላላችሁ። በስልጣኔ ስም ሁሉን ነገር ኩፍሩን ሽርኩን ያግበሰብሱላችኋል። ተነሱ የመጣ ሁሉ ኸይር ይመስላችኋልና ተጠንቀቁ አሉ ረሱል ዐለይሂ ሰላም፣ ይዘዋችሁ እንዳይጠፉ።
እና ዱንያ አላህ ሱብሓነሁ ወተዓላ ለፈተና ሰጥቷቸዋል። ስልጣኔው፣ ቴክኖሎጂው፣ ሁሉ ነገር ያው የምታዩት ነገር ነው። ግን በዲን ሲመጣ ዜሮ ናቸው፣ ምንም ነገር የለም ማለት ነው። ይህን ነገር ደግሞ ያውቃሉ እነሱ። እኛ ያው ጎስቋሎች ኋላ ቀሮች ሁነን ነገ ደግሞ ጀነት እንድንገባ አይፈልጉም። እኛ ያጣነውን ጀነት እነሱ ማግኘት የለባቸው ነው የሚሉት ደባቸው ማለት ነው። እዚህ እንግዲህ ውዳቂ አድርገውን ፈረስ አድርገውን ሳይበቃቸው ነገ ደግሞ ጀነት እንዳንገባ መሰናክል ያደርጋሉ ማለት ነው። ነገ ከጀሃነም እንዳንድን እነሱ ጋር እዚህ በድህነት በድንቁርና ተቆራምደን ኑረን ነገ ደግሞ እነሱ ጋር የእነሱ ጅራት ሆነን ጀሃነም እንድንገባ ይፈልጋሉ ማለት ነው። ይሄ ነው ኢህዲነ ሲራጠል ሙስተቂም የሚለው አላህ። ቀጥተኛው መንገድ ምራን በሉ። ሰዎች በመንገድ ነው የሚለያዩት እንጂ በዘር እኮ አይደለም። የአደም ዘር ነው ሁሉም፣ ኩልኩም ሊአደም ወአደሙ ሚን ቱራብ። እና ጠላቶቻችሁ ግን ራሳቸውን ማጥፋት ሳይበቃቸው እናንተንም ይዘዋችሁ ሊሞቱ ነውና የሚጣጣሩት። ይህን ወቁና ንቁባቸው። ቀጥተኛው መንገድ ምራን ብላችሁ እኔ ጋር ያለውን ግንኙነታችሁ ቁርኝታችሁን አጠንክሩ። በየቀኑ ሂዳያን ሂዳያን አትሰልቹት፣ አትጥገቡት። ሂዳያ ስጠን፣ ሂዳያን ስጠን፣ ሂዳያ ስጠን በሉ በየቀኑ። እነዛ ሂዳያን አጥተው ለዱንያ ሰለባ ሆነው ነው ያሉትና እንደዛ እንዳትሆኑ ተጠንቀቁ እያለ ነው አላህ ሱብሓነሁ ወተዓላ። ስለዚህ ይህንን አውቀን ኢማናችንን እንድናጠነክርና አላህ በዘረጋልን መስመር ህይወታችንን እንድንመራ መጠንቀቅ።